በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ኤፍሬም እንግዲህ ዛሬ በጣም ይቅርታ ከምንም በላይ ተሳስቻለሁ። ከምንም በላይ ያልጠበኩት ነገር ነው የተናገርኩትና ያደረኳቸው ነገሮች ሁላችሁንም ይቅርታ ብሩክዬ፣ ከምንም በላይ ይቅርታ። እንደዚህ ይከፋል ብዬ አላሰብኩም ነበረ። በጣም ይቅርታ። እንግዲህ ባለፈው ወህቴን ልበቀል ነበረ ሀይሚዬን እንግዲህ ተብራዘር ጋር ሆናችሁ prank ትታርጓል እሷ ልበቀል ነበረ። እኔ ራሱ እንዴት እንዴት ተናገርኩት ግራ ገብቶኛል። እና ሁላችሁንም ይቅርታ ብሏል። እንግዲህ አዎ የሰው ልጅ እንግዲህ ይቅርታ በላይ ምንም ነገር የለም ማለት ነው። ክብር ነው ይቅርታ ማለት ትልቅ ትልቅ ደረጃ ነው ማለት ነው። አይደለም የሰው ልጅ ቀርቶ አላህ ሱብሃነሁ ወተዓላ ይቅርታና ይቅራችንን ይቅር ይልናል ማለት ነው። እና እንግዲህ እኛ ራሱ እንዴት እገና እህቴ ናት ብሎ እንዴት ይሄን ሊያረጋት ይችላል? እንዴት ክብሯ ይሄ ነው እንዲህ የእሱ ወንድምነት እንደዚህ ነው እንዲህ ብላን ትናንትና ሁላችንንም ከፍቶን ነበረ። ብሩክ የራሱ በጣም ተሰምቶት በጣም ከፍቶት ከምንም በላይ ትጁ ሄዶ ነበረ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁኝ። ሰላማችሁ ብዝት ትረፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። እምዬ ሀገራችንን አላህ ሰላም አላህ ያድርግልን እያልኩ ደግሞ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ወዶች የድምቀቶች ያላችሁት ሁሉ አላህ ይጠብቃችሁ እላለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ኢፍራም ትናንትና ትልቅ ነገር ነበር ያደረገው ማለት ነው። በጣም family ዎቹ በጣም ተቀይመው ነበረ። በጣም ተሱ ያልተጠበቁ ነገሮች እንደዛ ገና እህቴ ናትና የፈለግኩትን አረጋለሁ ማለት አትችልም። ገና እህቴ ናት ብለህ እህትነት እኮ ክብር፣ የወንድምነት ክብር እንደዛ አይደለም። ወንድምነት እኮ ለእህት ያለህ ክብር እንደዛ አይደለም። ስለዚህ ሁሉም ተቀይመው ነበረ። እንግዲህ ዛሬ እንግዲህ በጣም ይቅርታ ትልቅ ስህተት ሰርቻለሁና ሁላችሁንም እነ ሀይሚንም እነ ብሩኬንም በጣም ይቅርታ እና እንዲያውም ቤተሰቦቻቸውን ይቅርታ ቤተሰብ ያላሰብኩት ነገር እኔ ራሱ እንዴት ይሄንን ተናገርኩ የራሴን ላንትን ችዬ ነበርና ያው ያላሰብኳቸው ነገሮች ነውና እንደዚህ ሆኖ በጣም ይቅርታ ብሎ ዛሬ እንግዲህ ለየት ያለ ቪዲዮ ሰርተዋል ማለት ነው። ብሩኬም እንግዲህ ይቅርታውን ተቀብሏል ማለት ነው። ሀይሚዬም ይቅርታዋን ተቀብላ ብሩኬን ስላገኘችው ማለት ነው በጣም ደስ ብሏል። እሱም ደግሞ ሀይሚን ስላገኛት በጣም ደስ ብሏቸዋል ሁለታቸው ማለት ነው። መቼም መቼም ቢሆኑ ሀይሚና ብሩኬ አይለያዩም። በስራም ሆነ በምንም ሆነ በምንም ፈጣሪ ታላላቸው አንድ ያደርጋቸዋል። ፈጣሪ ታላላ ደግሞ ሁሉ ቢንትኑ ነው እንትን የሚለውና እነሱ ደግሞ ምንም ያልጠፉት ነገር የላቸውም፣ መስመር ያለፉት ነገር የላቸውም። ስለዚህ እንደው የሰው ልጅ እንኳን መስመር አልፎ የሆነ መጥፎ ነገር ቢታይበት ቀስ ብሎ ተመካክሮ እንደዚህ እንደዚህ ነው እንጂ እንደዚህ ያለ ነገር አይደረግም ማለት ነው። Prank ደግሞ በጣም በጣም ራስ ይመታል ማለት ነው። የምሬን ነው። እኔ ትናንትና በጣም ታጋሽ ነው ብሩክ የራሱ እንደዛ ሲለው በቃ የሌለህ ዱርዬ ነህ፣ ቤተሰቦቻችን የሚጠሉ ምናምን በቃ ቤተሰቦቻችን አንተን ሊቀበለው አልቻሉም፣ በቃ የሌለህ ዱርዬ ነህ ምናምን ሲለው እኔ እንጃ ግን ከምንም በላይ የከፋው ሀይሚዬን ትከፋትራል ነበር ማለት ነው። አይመለከትሽም ብሎ ወደዛ ትፈቀደጋት በጣም ነው የከፋው። ወንድሟ ብኮን ይሄንን ቃል ልትናገርና ይሄንን ቃል ልታደርግ አትችልም ብሎ በጣም እንትን ብሎ ነበር ማለት ነው። ሁላችንም ነበር የተቀየምነው በኤፍራም ማለት ነው። ሁላችንም ማለት ነው።
እንዴት ገና ወንድሜ ነኝ ብሎ ይሄን ነገር ሊያደርግ ይችላል ብለን በጣም ግን ብሩኬ በጣም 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 እናደንቀዋለን፣ ታናደንቀው አናልፍም ማለት ነው። ትዕግስት ለሰው ልጅ ነገር ዋናው ነገር ትዕግስት ነው። ትዕግስት ደግሞ ስቶ ሁሉንም ጠጥቶ ለሀይሚዬ ብሎ በቃ እንትን ብሎታል ማለት ነው። በዛ ላይ ደግሞ ሴት ልጅ ስለሚያከብር ሴት ልጅ እንዴት እንድትነካ እንዴት እንድትገፈተር ምንም ወንድሟ ቢሆን የምንም ነገር እንዲያረጋት አይፈልግም ማለት ነው። ተሷ እንኳን ራሱ ቢለይ ራሱ ቢርቃት ራሱ ግን ሀይሚዬ ምንም መጥፎ ነገር እንዲነካት አይፈልግም። ምንም ነገር የሆነ ነገር እንዲነካት አይፈልግም። እና ኤፍሬም ትናንትና እኔ እንጃ እኔ ራሱ ቪዲዮን ታየው በጣም ነበር የነገርኩት። እንዴት ይሄን ሊናገር ቻለ? እንዴት አንተ ለሷ የምትመጥን ሰው አይደለህም፣ ተሷ ራቅ፣ መጥፎ ሰው ነህ፣ በቃ ቤተሰቦቻችን የሚጠሉ መጥፎ አስቀያሚ ሰው ነው ሲሉት እኔ ራሱ በጣም ነው የደነገርኩት ማለት ነው። በተለይ ደግሞ ሀይሚዬን ከፈትራት እህቴ ናት አይመለከትም ያረኳትን ባረጋት ሲል በጣም ነው እንትን ያለኝ ማለት ነው። እና እንግዲህ ዛሬ ደግሞ ደስ በሚል ቪዲዮ በይቅርታ ቪዲዮ ጥራትን በዛው እየተገባበዙ በይቅርታ ቪዲዮ መጥተዋል ማለት ነው። በጣም ደስ ይላል። በዚህ አጋጣሚ ሁላችሁም family ዎች ደስ የምትናችሁ አንድ ናችሁ፣ ተባብራችሁ ፍቅራችሁ ያስቀናል ማለት ነው። ምክንያቱም ሀይሚና ብሩክ ያጠፉ ነገር ምንም ነገር የለም። አንድ ሆነው ተያይዘው እያደጉ ነው ያሉት። ዛሬ አንደኛቸው ወንድማቸውን ነገ አንደኛቸው ወንድማቸውን ተያይዘው እያደጉ ነው እንጂ መጥፎ ነገር እየሰሩ አይደለም ያሉት ማለት ነው። መጥፎ ነገር ቢታይባቸው ራሱ በእንደዚህ አይደለም የሰው ልጅ ተዚህ ቦታ ተመለስ የሚሉት ማለት ነው። የራሱ የሆነ ቦታና የራሱ የሆነ እንትን አለው ማለት ነው። እና ደስ ይላል። ከእንደዚህ አይነት prank ኦች ይቅርብህ እንላለን ወንድማችን ኤፍሬም ማለት ነው። ዛሬ ደግሞ ይቅርታን ስለጠየቅ ከልብ እናመሰግናለን። እንግዲህ እነ ብሩክዬም ይቅርታቸውን ተቀብለው የራት ግብዣ አላቸው ማለት ነው።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን